ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁት ዶሮ እንዴት እንደምንገነጣጥል ነው። እንግዲህ እሱን ደረጃ በደረጃ እናያለን ማለት ነው። ያው የሚያሳዝነው እዚህ ሀገር የምትመጣው አንዳንዷ ዶሮ ግማሿ ያው ሩቧ ሰውነቷ የለም። ብቻ ዋና ዋናውን አሳያችኋለሁ። ወደዛ ከመሄዳችን በፊት subscribe፣ like፣ share ማድረጋችሁን አትርሱ። ወደ ቪዲዮ እንሄዳለን። ያው እንደምታዩት እንግዲህ ዶሮዋን አድርጌ ያለሁም አሁን እሱን እንዴት እንደምንገነጣጥል ያሳያችኋለሁ ማለት ነው። ያው በእኛ ሀገር ዶሮ ቆዳዋ ስላለ ቆዳዋን እናነሳለን፣ ያን ያን ነገር እናደርጋለን። ያው እሱን ለማድረግ ያ ስለሌለ እንግዲህ ተልጣ ስለሆነ የምትመጣው እንግዲህ ያንን ማድረግ አንችልም። ያው እንግዲህ ይሄን እንዴት እንደምናደርግ ይህን በምንቆርጥ ሰዓት አሁን ላይ ላይ ያለ አይደል አሁን የቆረጥኩበት ቦታ እንደዚህ በጥፍራችሁ ስታዳብሱት እንትን ታያላችሁ፣ መለያ ነገር ይሄ መተጣጠፊያው ማለት ነው። ያንን ስታዩ በመካከል ላይ ነው የምንቆርጠው። በሁለቱ መካከል አድርገን ወደ ታች ጎድጎድ ወዳለው ካለው ላይ ቢላችን እናደርግና እንቆርጣለን ማለት ነው። በየሁሉም እንትን ይሄ መተጣጠፊያ አለው። ያንን እንትን እያልን ስንነካካ ይለይልናል እዛው። የተወሰነ በቢላ እንቆርጠዋለን፣ ምክንያቱም ያ ለመገንጠል እንዲመቸን ማለት ነው፣ እንዳይቆራረጥብን። ይኸው የሚያሳዝነው አላልኳችሁም? የዚህ ይቺ አሁን ይሄኛው ክንፍ የለውም፣ ክንፍ የለውም፣ ጎዶሎ ናት ዶሮዋ። ብቻ አቅጣጫ አቅጣጫውን ያሳያቸዋል ማለት ነው። እንደዚህ ካደረግን በኋላ ደግሞ ይኸው እዚህ ላይ አሁን የማሳያችሁ ቦታ ላይ ማለት ነው። ይሄ ምንድን ነው የሚባለው? ያን ለመለየት አለው አጥንቱ እዛ ያስታውቃቸዋል። በምታንቀሳቀሱበት ሰዓት የት ቦታ እንዳለ ይለይላቸዋል አጥንቱ ማለት ነው። በዛ መሰረት እናንተ ስኪናችሁን ማነው ቢላችሁን አድርጋችሁ ትጠቀማላችሁ ማለት ነው። በቢላችሁ ቆርጣችሁ ቀላል ይሆንላችኋል ለመገንጠል። ያው እንደምታዩት እንደዚህ አድርገን እንቆርጣለን ማለት ነው። ሌላኛው part ደግሞ ያው እንግዲህ ይሄ ታፋዋን ነው። ታፋዋም ደግሞ እንደዚሁ አለ አይደለ? ይሄ መከንት መባያው ምንድነው የሚባለው መተጣጠፊያው ማለት ነው። አሁንም እዛ ላይ ያስታውቀናል። በዛው መሰረት እንሄዳለን ማለት ነው። ያው ይታያችኋል። መተጣጠፊያው ያለበትን ቦታ እያያችሁ በዛ መሰረት ትሄዳላችሁ ማለት ነው። ያው ግን ቁጥሯ ግን 12 ይመጣል ብላችሁ እንዳትጠብቁ። በሚያሳዝን ሁኔታ 12 አይመጣም። ያው እንግዲህ ያለውን አሳያችኋለሁ። አሁን እግርና ታፋውን እንለያለን። ይሄንም እንደዚሁ አለው መተጣጠፊያው ላይ እንትን የሚል ነገር አይደለም። ያው ምንድነው አጥንቱ ላይ እንዳይሆንባችሁ ነው፣ አልቆረጥም ብሎ እንዳይላችሁ መተጣጠፊያ ያለበትን ቦታ እየለያችሁ ትቆርጣላችሁ ማለት ነው። ይችን ማለት ነው ግን አበዛዋት። ያው አንገቱንም እንደዚህ እንቆርጣለን። ከዛ ደግሞ ይሄን ለሁለት ይሄን ደግሞ ለሁለት እናደርጋለን ማለት ነው። እሱ ለሁለት ከቆረጥን በኋላ ያው ሁሉ ነገር እንጨርሳለን ማለት ነው። በቃ የዛሬው ዶሮ አገነጣጠላችን ይሄንን ይመስላል። እንግዲህ የጎዶሎውን እናንተ ሞልታችሁ ያለውን ደግሞ እንግዲህ ተማሩበት። እንግዲህ ይሄን ይመስላል። ሀሳብ አስተያየታችሁን በታች comment መስጫው ላይ መስጠት ትችላላችሁ፣ ይፈቀዳል።
ከዛ ክንፉን እንቆርጣለን። ያው እንዳልኳችሁ የዶሮዋ ሩቧ ክፍሏ የለም። ይሄ እንደዚህ አድርገን እንለያለን። ይሄን እንዳልኳችሁ መጀመሪያ ላይ ጎደሎ ስለሆነች ምኑንም ላሳያችሁ አልችልም። ልክ እንደዚህኛው አድርጋችሁ ስሩ እናንተ ይኖረዋልና። ከዛ በቃ እንደዚህ አድርገን እንጨራርሳለን ማለት ነው። ያው እንግዲህ ለአገልግሎት ዝግጁ ነው ማለት ነው። አጸዳርተን መጠቀም ማለት ነው። በተረፈ ይመቻችሁ እንግዲህ መልካም ጊዜ ብያለሁኝ። የዛሬን ቪዲዮአችንን በዚሁ እናጠናቅቃለን። ስለተከታተላችሁኝ ከልብ አመሰግናለሁኝ። Bye።